ሃሪሰን ሄሱ በረጅሙ መታ። እሱ የመታውን ኳስ ማማዱ ሲዲቤ ለማግኘት ጥረት አድርጎ ነበር። ነገር ግን ማማዱ ሲዲቤ ጥፋት ሰርቷል በሚል የቅጣት ምት የኢትዮጵያ ቡና እግር ኳስ ክለብ አግኝቷል። አሁን አማኑኤል ኳስ ይዟል። አማኑኤል ለአስራት ቱንጆ፣ አስራት ቱንጆ ለአቡበክር፣ አቡበክር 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 ኳስ ይዞ ወደፊት እየሄደ ይገኛል። አሁን በረጅሙ መታ። እሱ የመታውን ኳስ ፍቅረ ኢየሱስ፣ አዎ ሚኪያስ በቀላሉ ኳስን ነጥቋል። የኢትዮጵያ ቡና ተጫዋቾች ወደ ኋላ ኳስ መልሰው መስርተው ለመጫወት እየሞከሩ ይገኛሉ። በአሁኑ ሰዓት ኳስ ለማስጣል በባህር ዳር ከነማ እግር ኳስ ክለብ በኩል አጥቂ ስፍራ ተሰላፊ ተጫዋቾች ጀምሮ ኳስን ለማስጣል ጥረት እያደረጉ ይገኛሉ። ፈቱዲን ጀማል ኳስ ይዟል። ወንድሜነህ ደረጀ፣ ወንድሜነህ ደረጀ ለአለማንተ ካሳ፣ አለማንተ ካሳ፣ አለማንተ ካሳን ኳስ ለመንጠቅ ማማዱ ሲዲቤ ሲሞክር ጥፋት ሰርቷል። የዕለቱ ዳኛም ማማዱ ሲዲቤ ጥንቃቄ አድርጎ እንዲጫወት እየመከሩት ይገኛሉ። አለማንተ ካሳ ደግሞ አሁን ሜዳ ላይ መልሶ ወድቋል።
ከኋላ ነው ኃይሉ ጥፋት የተሰራበት። ኳስን ይዞ በሚነዳበት ወቅት ነው ከኋላ እግሩን የመታው ማማዱ ሲዲቤ። በዚህም ምክንያት አሁንም የሕክምና እርዳታ የሚያስፈልገው ይመስላል። ቁርጭምጭሚቱ አካባቢ ነው ጉዳት የደረሰበት። እስኪ አለማንተ ካሳ ባለፈው ዓመት ቅድምም ሳነሳው እንደነበረው ደደቢት ላይ ጥሩ እንቅስቃሴን ያሳየና መሀል ላይ በተለይ ኳስን ለመመስረት ትልቅ አስተዋጽኦ የሚያበረክት ተጫዋች ነው። ከእርሱ ጋር ኳስ ለመንጠቅ ነው ማማዱ ሲዲቤ ጥረት ያደረገው።
አሁን የኢትዮጵያ ቡና ተጫዋቾች ኳስ ይዘው ለማለፍ እየሞከሩ ይገኛሉ። ፍቃዱ ወርቁ ኳስ ይዟል። ፍቃዱ ለፍጹም አለሙ፣ ፍጹም አለሙ ለማማዱ ሲዲቤ፣ ማማዱ ሲዲቤ ኳስ ይዟል። ማማዱ ሲዲቤ፣ ማማዱ ሲዲቤ ለግርማ ዲሳሳ፣ ግርማ ዲሳሳ፣ ግርማ ዲሳሳ አሁንም ኳሷ ላይ ደርሶባታል። ከኃይሌ እሸቱ ጋር አንድ ለአንድ ተገናኝቷል። ኃይሌ እሸቱን አልፎታል። አሻማ፣ እሱ ያሻማው ኳስ ማማዱ ሲዲቤ፣ ማማዱ ሲዲቤ ሞክሮ ነበር። ፍጹም አለሙ፣ ፍጹም አለሙ ባህር ዳር ከነማ ሶስተኛውን ግብ በፍጹም አለሙ አማካኝነት አስቆጥሯል። ጨዋታው 21ኛው ደቂቃ ላይ እንገኛለን። ፍጹም አለሙ በዚህ ወቅት ሁለተኛውን ግብ ለራሱ፣ ለባህር ዳር ከነማ ደግሞ ሶስተኛውን ግብ አስቆጥሯል። በኢትዮጵያ ቡና በኩል በተለይ በዚህ ጨዋታ ባለፉት 10 ደቂቃዎች ብቻ የፈጠሯቸው የተከላካይ ስህተቶች ሶስት ግቦችን እንዲያስተናግዱ አድርጓቸዋል። ማማዱ ሲዲቤ በረጅም ያሻገረውን ኳስ ግርማ ዲሳሳ መልሶ ለማማዱ ሲዲቤ፣ ማማዱ ሲዲቤ ደግሞ የመታውን ኳስ በረከት አማረ መያዝ አልቻለም ነበር። በቅርብ ርቀት ይገኝ የነበረው ፍጹም አለሙ ኳሷ ላይ ደርሶ ለባህር ዳር ከነማ ሶስተኛዋን ግብ አስቆጥሯል። አቡበከር ናስር ከዕለቱ ዳኛ ጋር በፈጠረው ውዝግብ ምክንያት የቢጫ ካርድ ተመልክቷል። በተለይ በዘንድሮ የውድድር ዓመት፣ ባሳለፍነው የውድድር ዓመትም ጥሩ እንቅስቃሴ ካሳዩ ተጫዋቾች መካከል አቡበከር ናስር አንዱ እንደነበር እናስታውሳለን። ይህንን ተከትሎ በኢትዮጵያ ብሔራዊ ቡድን ጥሪ ተደርጎለት የኢትዮጵያ ብሔራዊ ቡድን ባህር ዳር ላይ የኮትዲቯር ብሔራዊ ቡድን 2-1 ባሸነፈበት ጨዋታ ቋሚ ተሰላፊ ሆኖ በአጥቂ ስፍራ ላይ መጫወቱን እናስታውሳለን። ይህ ተጫዋች በአሁኑ ሰዓትም ከግራ መስመር እየተነሳ የኢትዮጵያ ቡናን የማጥቃት እንቅስቃሴ ይበልጥ ለማጠናከር በተደጋጋሚ ጥረት ሲያደርግ እንደነበር ባለፉት ደቂቃዎች ስንመለከት ነበር። የኢትዮጵያ ቡና ተጫዋቾች በተለይ በአሁኑ ጨዋታ ሶስተኛዋ ግብ ስትቆጠር ፍጹም አለሙ ከጨዋታ ውጭ ነበር በሚል ከዳኛው ጋር እሰጥ አገባ ውስጥ ሲገቡ ነው አቡበከር ናስር ቢጫ ካርድ የተመለከተው። አሁን ጨዋታው ተጀምሯል። ፈቱዲን ጀማል ለአለማንተ ካሳ፣ አለማንተ ካሳ ኳስ ይዟል። አሁንም ለአስራት ቱንጆ፣ አስራት ቱንጆ ለወንድሜነህ ደረጀ፣ ወንድሜነህ ደረጀ ኳስ ይዟል። ወንድሜነህ ደረጀ፣ ወንድሜነህ ደረጀ ኳስ ተነጥቋል። ነገር ግን መልሶ ኳስ ማግኘት ችሏል። ወንድሜነህ ደረጀ ለፈቱዲን ጀማል መልሶ ወደኋላ ሰጥቶታል። ፈቱዲን ጀማል የአዲስ አበባ ሲቲ ካፕ ኮከብ ተጫዋች ተብሎ መመረጡ ይታወሳል። በረጅሙ ለአቤል ከበደ፣ አቤል ከበደ ኳስ ወደ ውጭ ወጥቷል። በጅሮራ ኳስ ጨዋታው ይቀጥላል። አሁን ፈቱዲን ጀማል ኳስ ይዟል። ፈቱዲን ጀማል በረጅሙ ለአቡበከር፣ ለአቡበከር ኳስ አድርሷል። አቡበከር አሁንም ኳስ ይዟል። ፍቃዱ ኳስ ለማስጣል እየሞከረ ይገኛል። ፈቱዲን ጀማል፣ ፈቱዲን ጀማል ለአማኑኤል፣ አማኑኤል መልሶ ለወንድሜነህ ደረጀ ኳስ ሰጥቶታል። አማኑኤል ወንድሜነህ ደረጀ ለአማኑኤል፣ አማኑኤል በረጅሙ መታ። እሱ የመታውን ኳስ ሀብታሙ ታደለ ለማግኘት ሞክሮ ነበር። ነገር ግን ሰለሞን ወዴሳ ኳሷን ይዟታል። አሁን ሰለሞን ወዴሳ ኳስ ወጥቶበታል። በእጅ ውርወራ ጨዋታው ይቀጥላል። ጨዋታው ከተጀመረ 24ኛው ደቂቃ ላይ ይገኛል። ባህር ዳር ከነማ ይህንን ጨዋታ 3-0 በሆነ ውጤት እየመራ ይገኛል። አማኑኤል ወደ ኋላ መልሶ ለወንድሜነህ ደረጀ፣ ወንድሜነህ ደረጀ ለፈቱዲን ጀማል፣ ፈቱዲን ጀማል ለኃይሌ ሸቱ፣ ኃይሌ ገብረትንሳይ፣ ኃይሌ ገብረትንሳይ ለአቤል ከበደ፣ አቤል ከበደ መልሶ ለኃይሌ ገብረትንሳይ፣ ኃይሌ ወደ ኋላ መልሶ ለፈቱዲን ጀማል ሰጥቶታል። ፈቱዲን ጀማል ኳስ ይዟል። ለቀድሞው የባህር ዳር ከነማ ተጫዋች ወንድሜነህ ደረጀ ሰጥቶታል። ወንድሜነህ ደረጀ መልሶ ለፈቱዲን ጀማል፣ ፈቱዲን ለወንድሜነህ። በተለይ የባህር ዳር ከነማ ተጫዋቾች አጥር ሰርተው እየተከላከሉ ነው የሚገኙት። ይህንን ተከትሎ የኢትዮጵያ ቡና ተጫዋቾች ደግሞ በራሳቸው የግብ ክልል ላይ ነው ኳስ እያንሸራሸሩ የሚገኙት። አቡበከር ናስር ኳስ ይዟል። አቡበከር ናስር፣ ነገር ግን አሁንም አቡበከር ናስር ኳስ ይዞ ነበር። ሚኪያስ ኳስ ነጥቋል። ሚኪያስ ለግርማ ዲሳሳ፣ ግርማ ዲሳሳ ለማማዱ ሲዲቤ።